ሰላም የምሳሌ ቻናል ቤተሰቦች፣ እንዴት ናችሁ? ሊዲያ ነኝ። ለዚህ ቻናል አዲስ የሆናችሁ like እና subscribe በማድረግ እንድትቀላቀሉ እንጋብዛለሁ። ባለፈው ቪዲዮአችን ስለ chart of account እንዴት አድርገን setup ማድረግ እንደምንችል እና አዲስ chart of account እንዴት አድርገን እንደምናስገባ አይተን ነበር። በዛሬው ቪዲዮአችን ደግሞ opening balance ኣችንን እንዴት import ማድረግ እንችላለን፣ journal entry እንዴት ማሳለፍ እንችላለን የሚለውን አብረን የምናይ ይሆናል። Opening balance ያው እንደምታውቁት ሁሉም ድርጅት የራሱ የሆነ accounting software ይጠቀማል። ስለዚህ ከአንደኛው ዓመት ወደ ሌላኛው ዓመት ስንሄድ opening balance ይኖረናል። ያኛውን ዓመት ዘግተን ለዚህኛው ለአዲሱ ዓመት ደግሞ የምንጀምርበት ማለት ነው። እሱን ስንጀምር opening balance ኣችንን ለማስገባት የሚያስፈልጉን ነገሮች አሉ። መጀመሪያ fiscal year ኣችንን set ማድረግ ይኖርብናል። Fiscal year ኣችንን set ካደረግን በኋላ end of fiscal year ኣችን መቼ ነው፣ ለአዲሱ ዓመት ማለት ነው። እና ደግሞ end of tax period ኣችንም መቼ ነው የሚለውን set ማድረግ ይኖርብናል። ቀጥለን Excel sheet ኡን ስናዘጋጅ ደግሞ የምናደርገው ነገር ምንድን ነው? Debit እና credit ኣቸውን balance አድርገን የ customer ኣችንን፣ vendor፣ general ledger ኣችን ላይ ያሉትን account ኦች እናዘጋጃለን። እንዴት ነው የተዘጋጀውን Excel ደግሞ import ማድረግ የምንችለው የሚለውን አብረን እናያለን። እነዚህ ያው ባለፈው install ያደረግናቸው app ኦቻችን ናቸው። ከነዚህ ውስጥ የምንጠቀመው አሁን accounting የሚለውን ነው። Accounting የሚለውን እንከፍታለን። Accounting የሚለውን ከከፈትን በኋላ መጀመሪያ beginning ኣችንን ለማስገባት ምን ማድረግ አለብን ብለናል። Accounting period ኣችንን set ማድረግ አለብን። ስለዚህ አሁን እዚህ ጋር already set አድርጌዋለሁ፣ ግን እናንተ ከፈለጋችሁ opening date ኣችሁን እና fiscal year end ኣችሁን መቀየር ትችላላችሁ ማለት ነው። እዚህ ጋር እየነካችሁ የምትፈልጉትን ቀን አድርጋችሁ ወሩንም መጨረሻውን ማስቀመጥ ትችላላችሁ። Tax return ኑንም በተመለከተ monthly ነው ወይስ annually ነው ወይስ quarterly ነው የሚለውን እዚህ ጋር መሙላት ትችላላችሁ ማለት ነው። Reminder ከፈለጋችሁ በስንት ቀን ውስጥ ያስታውሰኝ፣ በ7 ቀን ነው፣ በ14 ቀን ነው፣ በፈለገ በ2 ቀን ነው የሚለውን እዚህ ጋር ልክ period ኡ ካለቀ፣ tax period ኣችን quarterly ከሆነ quarterly ነው ካልን በኋላ፣ quarterly የምትለዋን ከመረጥን በኋላ በስንት ቀን ነው እንዲያስታውሰን የምንፈልገው፣ ሪፖርት ማድረግ ያለብን በ30 ቀን ውስጥ ከሆነ ያንን እዚህ ጋር መስራት እንችላለን፣ apply ማድረግ ትችላላችሁ። ከዛ apply ብላችሁ ትወጣላችሁ ማለት ነው። ከዛ bank account ከፈለጋችሁ እዚህ ጋር add ማድረግ ይቻላል። Tax ኣችን already set ሆኗል። Chart of account ኣችንም እንደዛው ማለት ነው። ስለዚህ አሁን ወደ beginning ስንገባ beginning እንዴት አድርገን ነው import የምናደርገው ብለን ስንነሳ configuration የምትላለች እዚህ ጋር። Configuration የምትለዋን ስንነካት ከስር ጆርናል ትላለች። ጆርናል ውስጥ እንገባለን። ጆርናል ውስጥ እንገባና እዚህ ጋር new በስተግራ በኩል ምን አለች? New የምትላለች። New ብለን እንነካታለን። New የምትለዋ ላይ ምንድነው አሁን ማሳለፍ የፈለግነው? Opening balance ኣችን ነው። ስለዚህ opening balance ብለን እንጽፋለን። Opening balance ካልን በኋላ type ኡን ይጠይቀናል። Type ኡ sales ነው፣ purchase ነው፣ cash ነው፣ ባንክ ነው ብሎ ይጠይቀናል። ስለዚህ miscellaneous የሚለውን እንመርጥለታለን። Miscellaneous ን ከመረጥን በኋላ እዚች ጋር ደግሞ short code አለች። Short code ኣችንን OPB ብለን እንሞላታለን። ምክንያቱም በኋላ ኦዲት ስትደረጉ ከየት የመጣ journal entry ነው፣ ከየት የመጣ balance ነው እንዳትባሉ ለመለየት ይረዳችኋል። ምንድነው opening balance ነው የሚለውን ለማወቅ ማለት ነው። ከዛ በኋላ እዚች ጋር መተን manually save የምትላለች፣ እሷን እንነካታለን። ስንነካት manually ምን ሆነ? Save ሆነ። ይሄ እንደዚህ set ካደረግን በኋላ ወደ ምንድነው የምንመጣው? ወደ accounting ኡ። Accounting ላይ እንመጣና ደግሞ journal entry የምትለዋን እንነካታለን። Journal entry ን click ካደረግን በኋላ እዚህ ጋር ምንም አይነት journal entry ያሳለፍነው ነገር የለም። እነዚህ draft የሆኑ የሙከራ ጆርናሎች ናቸው፣ draft ናቸው፣ ምንም የለም ማለት ነው። ስለዚህ እዚች ጋር እንመጣና action የምትለዋ ላይ import record እንላለን ማለት ነው። Import ስናደርግ እዚህ ጋር ከላይ upload file ይላል፣ cancel ይላል፣ journal entry፣ import file ይላል። ስለዚህ እኛ ምንድነው ማድረግ የፈለግነው? Upload ነው። Upload ስንለው የምንመርጥበትን ያመጣልናል ማለት ነው። እኔ ያስቀመጥኩት እዚህ ምሳሌ የሚል folder ላይ importing beginning balance ብዬ Excel sheet ኤን አዘጋጅቻለሁ። ስለዚህ ይችን Excel sheet እንከፍታታለን፣ እንመርጣታለን ማለት ነው። Importing beginning balance የምትለዋን እሷን ስንመርጥ፣ እሷን መርጠን open እንለዋለን።
Excel ኣችሁን ቀድማችሁ ማዘጋጀት ይኖርባችኋል ማለት ነው። ቀድማችሁ ስታዘጋጁ Excel ኣችሁን ደግሞ account ኡን ID code የምንሰጣትን ያችን account ብለን መጻፍ፣ ከዛ ደግሞ description ኑን account name፣ ከዛ debit credit ብለን በአራት column Excel ኣችንን እናዘጋጃለን ማለት ነው። ከዛ በኋላ አሁን አስቀመጥኩት። ይሄንን upload አድርጎልኛል። ካደረገልኝ በኋላ ምንድን ነው የማደርገው? ልክ ነኝ ወይስ ልክ አይደለሁም የሚለውን ለማወቅ test ማድረግ ይኖርብኛል ማለት ነው። Test የምትለዋን ስለነካት አሁን ምን አለ? Everything seems valid አለ። Error ቢኖረው error ብሎ ያመጣልናል። ትክክል ከሆነ ደግሞ ልክ እንደዚህ everything seems valid ይለናል ማለት ነው። ስህተት ካለው ቀይ ካመጣባችሁ እዚህ ጋር upload ስታደርጉ እዚች ጋር እየከፈታችሁ ትክክለኛዋን የት ነው መቀመጥ ያለበት የሚለውን ትመርጡለታላችሁ ማለት ነው። አሁን ይሄኛው everything seems valid ብሎኛል፣ ልክ ነው ማለት ነው። ስለዚህ ወደ ምን እንሄዳለን? Import ወደ ማድረግ እንሄዳለን። Import የምትለዋን ነካታለሁ። Import የምትለዋን ስነካላት journal entry ላይ ምን አድርጎ አመጣልኝ? Draft አድርጎ አመጣልኝ ማለት ነው። ስለዚህ ችን እንከፍታታለን። ስንከፍታት እዚህ ጋር ይመጣልናል። ቀኑን የፈለግንበት ቀን ላይ beginning balance ኣችንን የምንመዘግብበት January 1 ነው ወይስ December 31፣ የፈለጋችሁት ቀን ላይ እዛ ላይ ሄደን እኔ አሁን January 1ን መረጥኩት ማለት ነው። Beginning balance ኤን እዛ ላይ ያስቀምጥልኝ አልኩት። ስለዚህ reference ይለኛል። Reference ምንድን ነው? OPB ነው ወይም opening balance ብለን መጻፍ እንችላለን ማለት ነው። ከዛ የመጀመሪያ ስለሆነ እዚህ ጋር ወሩ አለ፣ የመጀመሪያ journal entry ሽ ነው ብሎ እዚህ ጋር ይመዘግብልኛል ማለት ነው። ይህንን ካደረግን በኋላ ምንድን ነው የምናደርገው? Post ማድረግ ነው። Post የምትለዋን እነካታለሁ። ስለዚህ post ሆኖልናል ማለት ነው። Post ከሆነልን በኋላ post እንደሆነልን የት ነው የምናውቀው? እዛው accounting ውስጥ ገብተን journal entry እንላለን። Journal entry ስንል አያችሁት እዚህ ጋር posted ብላ ትመጣለች። Post ሆናለች። 28 ሚሊዮን opening balance አሳልፍ ያለው ማለት ነው። ይሄንን ካሳለፍን በኋላ ይሄንን ደግሞ ሌላ አዲስ journal entry ማሳለፍ ከፈለግን አዲስ journal entry ለማሳለፍ ደግሞ እዚሁ ጋር ምን እንላለን? New የምትል በግራ በኩል ትታያችኋለች። እሷን new የምትለዋን እንነካታለን። New ስንል አዲስ መጣልን ማለት ነው። ስለዚህ አሁን ቀናችንን opening balance ኣችንን January 1 ብዬ ነበር ነው የመዘገብኩት። አሁን ደግሞ ሁለተኛውን entry ን የ journal entry ን January 10 ብዬ ልመዝግበው። 10 አልኩት። ስለዚህ እዚህ ጋር reference ይፈልጋል። Reference ኣችን ላይ FS number ከፈለጋችሁ መጻፍ ትችላላችሁ። የፈለጋችሁትን reference እዚህ ጋር ማስቀመጥ ትችላላችሁ። ጆርናሉ እዚህ ጋር ምንድን ነው ብሏል? Miscellaneous ነው የምናሳልፈው ጆርናል ስለሆነ inventory ከሆነ inventory፣ exchange difference፣ cash base እያለን የምንፈልገውን ማድረግ እንችላለን። እዚህ ጋር እኔ አሁን የፈለኩት miscellaneous የሚለውን ኦፕሬሽን ስለሆነ ጆርናሉን እንደዛ አስቀመጥኩ። ከዛ ምንድን ነው የምናደርገው? እዚች ጋር እንደምታያት account ከምትለዋ ስር ምን አለች? Add a line የምትላለች። ስለዚህ add እንላለን። አንድ line ፍጠርልኝ አልኩት። ስለዚህ ማንን እንደምንመርጠው እዚህ ጋር account ኦቻችንን እንመርጣለን ማለት ነው። ስለዚህ ለምሳሌ አሁን እኔ work advance የሚለውን ከፈለኩ እዚህ ጋር search more ማለት ትችላላችሁ፣ account ኦቻችሁን list ኡን እንዲያመጣ ማለት ነው። ስለዚህ እዚች ጋር ያለችዋን ወደ ታች እያደረጋችሁ የምትፈልጉትን account መምረጥ። አሁን ለምሳሌ እኔ work advance ለምለም የምትል አለችኝ። Work advance ለምለም ይላል። ስለዚህ work advance ለምለም ካለኝ በኋላ እዚህ ጋር partner ያስፈልገኛል። Partner ኤ ማን ነው? ወይም ደግሞ ይሄኛውን account እንቀይረው። መጀመሪያ ለምለም አሁን ብር አስገብታ ነው ብለን ብናስብ ባንክ ነው፣ cash at bank የሚለውን እንመርጥለታለን ማለት ነው። ባንካችንን debit አድርገን የእሷን ደግሞ credit እንድናደርግላት ማለት ነው። እዚህ ጋር ይሄኛው እዚኛው account ላይ 1003 የምትለዋ ላይ እሷን ይችኛዋን account መርጣታለሁ። ከዛ እዚህ ጋር label ኡ ላይ deposit ነው ያደረገችው። Deposit እንላታለን። ስንት ብር ነው? 1000 ብር deposit አደረገች ብለን እናስብ። ከዛ credit እንልና እዚህ add line ብለን ጨምረን ደግሞ work advance ለምለም Partner ኣችን ማናት? ለምለም የሚል ካለን ለምለም፣ ከሌለን ደግሞ create ማድረግም እንችላለን partner ኡን ማለት ነው። ስለዚህ እዚህ ጋር ለምለም የሚል የለንም። Label ኣችን ጋር መተን ለምለም ምንድን ነው ያደረገችው? Deposit deposit ብለን እንጽፈዋለን ማለት ነው። ከዛ እዚህ ጋር debit ኡም credit ኡም ተመሳሳይ መሆን ስላለበት ሁለቱም ተመሳሳይ ሆኖ ያመጣልናል ማለት ነው። ከዛ debit credit ኡ balance ነው። ከዛ በኋላ ወዴት ነው የምንሄደው? Post ወደ ማድረግ ነው የምንሄደው ማለት ነው። ስለዚህ እዚች ጋር እንመጣና post እንላታለን። Entry ያችን ምን ሆኗል? Post ሆኗል ማለት ነው። ስለዚህ ተመልሰን እዛው accounting ላይ ሄደን journal entry የሚለውን ስንመርጥ ሁለት entry ዎችን create አድርገናል። አንደኛው entry ማን ነው? Opening balance ኣችን ነው። ሁለተኛው entry ደግሞ አዲስ journal entry create አድርገናል ማለት ነው። ስለዚህ ሁለቱን ነገር አይተናል። Journal entry እንዴት create ማድረግ እንደምንችል እና እንዴት ደግሞ opening balance ኣችንን import ማድረግ እንደምንችል አይተናል ማለት ነው በዚህ ቪዲዮ። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ይሄንን ደግሞ ይጠቅመናል ብላችሁ የምታስቡ like እና subscribe ማድረጋችሁን አትርሱ። ማንኛውም ጥያቄ ካላችሁ ወይም ደግሞ ያልገባችሁ ነገር እዚህ ላይ ብትሰሪልን የምትሉትንም ነገር ደግሞ comment ላይ ማስቀመጥ ትችላላችሁ። ሌላ በተጨማሪም training የምትፈልጉ ሰዎች contact ልታደርጉን ትችላላችሁ። Description ላይ እናስቀምጥላችኋለን contact ኣችንን።